በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሸን ደብረ ከርቤ ቅድስት ማርያም መቀመጡና ስለ ሌሎች ጥንታዊና ታሪኮች የሚናገር መጽሐፍት ክፍል 5። ዳግመኛም በመስከረም 10 ቀን የመስቀሉን በዓል አክብሮ አስቀድመን እንደተናገርነው አባቴ አጼ ዳዊት መስቀሉን የተቀበለበት ቀን ነውና መስከረም 17 ቀን በዓሉን አክብሩ። ንግሥት እሌኒ መስቀሉን ያገኘችበት ቤተ ክርስቲያኑንም ያሳነጸችበት፣ ሁለተኛም አባ አውዴኪዮስ ይስሐቅ ሳምራዊን በመስቀል ታምራት ያሳመነበት ነውና አሁንም እግዚአብሔር በጸናች በቀናች በተዋሕዶ ሃይማኖት ያጽናችሁ ያጽናን። ስጋውንና ደሙን ስለተቀበላችሁ ኦሪትንን ሰርቶ የሚያስተምሩ ነቢያትንም የሰጠ ወንጌልንም ሰርቶ ያኑ የሚያስተምሩ ሐዋርያትን የሰጠ ለዘላለሙ እስከ ትውልድ ድረስ በተዋሕዶ ሃይማኖት ያጽናችሁ፣ አሜን። ይሁን ይደረግልን። የክርስቶስ አካል ማህበር ቤተሰብ ስለተባለች ይሁን ይደረግልን፣ አሜን። ምዕራፍ 5። ዳግመኛ በዓላቸውን ታከብሩ ዝክራቸውንም ትዘክሩ ትማጸኑባቸውም ዘንድ በወርቅ ከተለበጠው ከእንጨቱ ሳጥን በውስጥ አጽማቸው ያለ አሁን የሚቆጥራቸውንም ሁሉ የቅዱሳን አጽም ከመስቀሉ ጋር አንድ አድርጎ የሚይዛቸው እሱ ነውና ከዚህ ቀጥሎ የመጣውን የቅዱሳንን አጽም ተርትሮ ይቆጥሯል። ከዚህም ካለው መጀመሪያው አምላክን የወለደች የእመቤታችን የድንግል ማርያም እናት የሐና አጽም፣ የሐዋርያው የበርተሎሜዎስን አጽም፣ የቅዱስ ጊዮርጊስን ዘልዳን አጽም፣ የአንጾኪያ ሰማዕት የሆነ የገላውዴዎስን አጽም፣ የሊቃነ ጳጳሳት የሳዊሮስን የዲዮስቆሮስን አጽም፣ ሄሮዶስ በቤተልሔም ያስፈጃቸው ሕፃናት አጽም፣ እኚህ የቆጠርናቸው ሰባቱ ሁሉ ካጌጠው በወርቅ ከተለበጠው የእንጨት ሳጥን ውስጥ አሉ። ከዚህም ላይ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች እመቤታችን ድንግል ማርያም ስም የተቀረጸችውን ታቦት አምጥተንላችኋል። ሁልጊዜም ስጋውን ደሙን በሚፈተትበት ቦታ ላይ አስቀምጣችሁ ስጋውን ደሙን ታከብሩበት ትለውጡበት ዘንድ። ይህችውም ታቦተ አስሩ ቃላት የተጻፈባት ደገኛ ታቦት ናት። አስሩ ቃላት የተጻፈባት በጻድቃን በሰማዕታት በመላእክት ስም የተቀረጸ ታቦት ሁሉ ደገኛ ነውና። ይልቁንም የእመቤታችን ድንግል ማርያም እናት የሆነች የሐናን የበዓሏን አክብሩ፣ ዝክሯንም ዘክሩ። የሁሉንም የጻድቃን የሰማዕታት በዓላቸውንም አክብሩ፣ ዝክራቸውንም ዘክሩ። ከፈጣሪያቸውም ቃል ኪዳንም ተቀብለዋልና። ታቦቱንና ሳጥኑን ሁልጊዜ ስጋውና ደሙን ከሚፈተትበት መቅደስ ከእግዚአብሔር አብ አስገብተን ካስቀመጥናቸው በኋላ ከዚህ እያወጡ ከአንዱ ወደ አንዱ እንወስዳለን ብለው አያናውጿቸው። በካህናቱም በሕዝቡም የጥፋት መቅሰፍት እንዳይታዘዝባቸው ጊዜው እስኪደርስ መስቀሉን ለማውጣት ይቅርና ሊያየው ሊዳስሰው የሚችል የለምና። ዳግመኛም በዓላቸውን ታከብሩ ዝክራቸውንም ትዘክሩ ዘንድ አጽመ ቅዱሳንን አምጥተንላችኋል። ይኸውም የብርሃን ሳንቃ ካለበት ከመካከሉ የጌታችን ወንድም የኢየሩሳሌም ኤጲስቆጶስ የሚሆን ያዕቆብ አጽም አለ ሀተታ። ይኸውም በአጼ ምኒልክ ዘመነ መንግስት ተደርጓል። ይህስ እንደምን ነው ቢሉ አቶ ወልደ ተክሌ የሚባሉ ሹም ነበሩ። አጼ ምኒልክም የእግዚአብሔር አብን ቤተ ክርስቲያን አሰራለሁና ቦታውንም አሳድሳለሁ አጸዳ ብለው አዘዟቸው። ይህንም ምክንያትም አድርገው አርቀው ሲያስቆፍሩ ካህናቱ ስዕለ መስቀልን ይዘው አይሆንም አርቀው አያስቆፍሩ ከላይ ይበቃዋልና ብለው ቢለምኗቸው እነዚህም ሰው እኔም ሰው አይሆንም ብለው ተጋፍተው ወደ ታችም 5 ሜትር ያህል አርቀው የታችኛውን ቤተ ክርስቲያን ደረጃ እስኪዘልቅ ድረስ አስቆፈሩት። ድልድሉ ተተርምሶ ተነፈሰ። ያን ጊዜም ሸምበቆ አምጥተው ርቀቱን ለመለካት አስገብተው ቢመዙት ጢስ ወጥቶ የሚቆፍሩትን ወዲያው ገደላቸው። እሳቸው ግን 7 ቀን ታመው በሰባተኛው ቀናቸው ሙተዋል። እንደምን እንዳይሆን ሲሉ አያልፍስ ኢያፍልስዎሙ ወያንቀለቅልዎሙ አሉ።
የሰማዕታት ፊት አውራራቸው የሚሆን የእስጢፋኖስን አጽም፣ የበርናባስን አጽም፣ መጥምቀ መለኮት የሚሆን የዮሐንስንም ራስ፣ የሰማዕቷ የአርሴማንን አጽም እነዚህን አምስቱን ሁሉ ለእግዚአብሔር አብ ቤተ ክርስቲያን አምጥተንም ሰጥተን ማስቀመጥ። እናንተ በዓላቸውን ታከብሩ ዝክራቸውንም ትዘክሩ ትማጸኑባቸው ዘንድ እግዚአብሔር በጸሎታቸውና በቃል ኪዳናቸው ይጠብቀን ይጠብቃችሁ፣ አሜን። በእውነት ይደረግልን። ስጋውንና ደሙን ስለተቀበላችሁ የክርስቶስ አካል ማህበር ቤተሰብ ስለተባላችሁ ይጠብቃችሁ ይጠብቀን፣ አሜን። ሕይወተ ልቦና ሀብተ ወልድና ከእግዚአብሔር አብ ከእመቤታችን ከክብር መስቀሉ ይሁንላችሁ ይሁንልን፣ አሜን። በእውነት ይደረግልን። ስጋው ደሙ ደገኛ ነገር ነውና ይሁንላችሁ ይደረግላችሁ። አሁንም በፍጹም ደስ እያላችሁ ትቀበሉ ዘንድ ይህን እነግራችኋለሁ። ስሙ። አስቀድማችሁ ካህናቱ መብራት፣ የወርቅ ሻኩራ፣ የወርቅ መስቀል ይዛችሁ በታቦቱ ፊት ሆናችሁ እግዚአብሔር ባወጣለት ስም መስቀል ኃይልነ፣ መስቀል ጽንነ፣ መስቀል መድኃኒተ ነፍስነ እያላችሁ እናንተ ምእምናንም ነገስታቱ መኳንንቱም ከካህናቱ በኋላ ሆናችሁ ልብሳችሁን እያነጠፋችሁ በአዲስ ምስጋና እያመሰገናችሁ ከእግዚአብሔር አብ ቤተ ክርስቲያን ውስጥ አስገብታችሁ አስቀምጡ። ይህም መልእክት ሐሰት አይምሰላችሁ፣ የቀና ደስ የሚያሰኝ እውነት ነው እንጂ አምናችሁ ልትቀበሉት ይገባል። አሁንም በጸናች በቀናች በተዋህዶ ሃይማኖት ያጽናችሁ ያጽናን። ኦሪት ነቢያት ባስተማሩት ትምህርት በወንጌልና ሐዋርያት ባስተማሩት ትምህርት ለዘላለም አሜን። በእውነት ይደረግልን ይሁንልን ይሁንልን፣ አሜን። ቅዱስ ሥጋውን ክቡር ደሙን ስለተቀበላችሁ ይሁን አሜን ይደረግልን። ከምዕራፍ 6። ዳግመኛ ሃይማኖታቸው የቀና የቆስጠንጢኖስ የተባሉ ንጉሳችን አጼ ዘርዓ ያዕቆብ እንዲህ አሉ። እስራኤል የተባላችሁ ምእምናን ሁሉ በዚህ በእግዚአብሔር አብና በእመቤታችን ቤተ ክርስቲያን ተሰርታችሁ የምታገለግሉ ካህናት ደጃዝማችሁ፣ ቀኛዝማችሁ፣ ግራዝማችሁ፣ የክፍሉ ምስሌነ አቦ አስተዳዳሪው፣ በውስጡ የምትገኙ ሹማምንት ወንዶችም ሴቶችም ብትሆኑ ስሙ። ለግሸን አለቃ ሆኖ ቦታውን ይጠብቅ ካህናቱንም ያስተዳድር ዘንድ የማዕረግ ስሙን ሊቃነ ካህናት ብዬ ለሾምኩት ለሊቀ ካህናት ይስሐቅ የወርቅ ስዕል ያለበት የአንገት ሐብል፣ በወርቅ የተለጠፈ የወርቅ ቀሚስ፣ ከወርቅ የተሰራ ካባ፣ ከነጭ ሐር የተሰራ ጭራ፣ የወርቅ የየድባብ በላዩ ስዕል የተቀረጸበት የወርቅ የእጅ መስቀል፣ የወርቅ ሰን፣ ከብር የተሰራ ብረት ማለትም መታጠቢያ፣ ይህን ሁሉ የደብራችን የሹመቱ ማዕረግ መታወቂያ ይሆን ዘንድ ሰጠን። ቀድሞ በዚህ ስልጣነ ክህነት ለነበሩ አባቶቻችን ወደፊትም በዚህ ስልጣን ለሚተኩ ወንድሞቻችን የሹመታቸው መታወቂያ የስልጣናቸው መክበሪያ እንዲሆን ቀደም ብሎ የካህናትን ክብር ለማጠየቅ ሲባል ካህናቲከ ይለብሱ ጽድቀ ተብሎ እንደተነገረ ይህን ስርዓት ለዘላለም እስከ ልጅ ልጅ ይተላለፍ ብለን ሰራን። የአምባሰል ገዥ አስተዳዳሪ አድርገን ለሾምነው ለጃንጥራሩ የእጅ መታጠቢያ የሚሆን የወርቅ ዳታን፣ የወርቅ ቀሚስ አዝራር ያለው የወርቅ ለምድ የሚታጠቀው የወርቅ ቀይ ግምጃ ሱሪ፣ የወርቅ የቀሽመር ዝናር ሰጠን። ዳግመኛ በንጉሱ የወርቅ ዋንጫ እንዲጠጣ በወርቅ መረሻት ባጌጠች በቅሎ እንዲቀመጥ ከንጉሱ እልፍኝ ደጃፍ ድረስ ነጋሪቱን እያስመታ እንዲገባ ገብቶም በንጉሱ ግራ ተከትሎ እንዲቀመጥ ወይነብር ካህን በየማነ ንጉሥ እንዲል ቀኙ የሊቀ ጳጳሱ መቀመጫ ነውና ክብሩም ከመሳፍንቱ ከመኳንንቱ በላይ እንዲሆን ስልጣን ሰጠን። ጃንጥራር ማለት ከዚች በታች ውስጥ ተቀምጠው ከሚማሩት 590 የነገስታት ልጆች ጽኑ ሃይማኖት፣ ሰፊ አእምሮ ያለው ጠርቶ መርጦ ለንጉስነት የሚቀርብ ማለት ነው። መርጦ አቅራቢውም እሱ ነውና። የግሸን ደብረ ከርቤ አለቃ ሊቀ ካህናቱ የፈረደውን ፍርድ ግን ያለ ሊቀ ጳጳሱና ንጉሱ በቀር የሚሰማ የለም።
በአምባሰል ያሉ አብያተ ክርስቲያናት እስከ ዘላለሙ ድረስ በግሸን ደብረ ከርቤ አለቃ ስልጣን ውስጥ ይተዳደሩ። ያለሱ የሚያስተዳድራቸውና የሚያስተምራቸው የላቸውምና። ይህ ደብራችን የግሸን ደብረ ከርቤ በእግዚአብሔር አብና በእመቤታችን ስም የሰራናቸው መቅደሶቻችን ቀላል አይምሰሏቸው። ከአሁን በፊት ይህን ደብር የመሰለ በክብር የሚተካከል አላገኘንም፣ ወደፊትም አይገኝምና ይህንን ስርዓት ያፈረሰውን ነገስታቱንም ቢሆን ጳጳሳቱን አስተምረን ይህን አናስፈጽም ቢሉ እስከ ዘላለም ድረስ በማይፈታ ቃላችን አውግዘናቸዋል፣ አስረናቸዋል። እሱ አባ አሉ አባ ሚካኤል፣ አባ ገብርኤል ናቸው። በእውነት ይሁንባቸው፣ ይደረግባቸው፣ አሜን ለዘላለሙ። ምዕራፍ 7 የእግዚአብሔር አብና የእመቤታችን ድንግል ማርያምን ክበብ የአምባሰል ጃንደረቦችን በውስጣቸውም የተሾሙት ባላምበራሱና ቀኛዝማቹን አዘው በየወሩ መጥተው ያጸዱ ያስጠርጉ ዘንድ አዘናቸዋል። ይህም ብቻ አይደለም፣ ላይኛውንም ሜዳውንም ጭምር ነው እንጂ ቦታው የተለያዩ ይሆን ዘንድ ዙሪያውንም አስቀጽረን በአራቱ ማዕዘን በር አውጥተን አክብረነዋልና ጌታችን በሰጠን ቃል ኪዳን መሰረት ከዮርዳኖስ ውሃ በአራት ግመሎች አስጭነን አምጥተን የቀላቀልንበት ዮርዳኖስ ብለን የሰየምነውን የጠበሉን ዙሪያ ጭምር እንዲያጸዱ አዘናቸዋል። የፈረሰውን ቅጽር ለማሰራት የዙሪያውንም የአጥር እንጨትም እንዲያሳድሱ ከዚህ ጋር አራዊቱ አዕዋፍ የኮሱበትን አዘው ያስጠርጉ ያጸዱ ዘንድ አዘናቸዋል። ጌታ በሰጠን ቃል ኪዳን መሰረት ይህን ለሰሩ ዋጋቸው ብዙ ነውና፣ ነገሩ ግን ባለስልጣኖች ጃንደረቦችም አናዝም፣ ባላምባራሱ ቀኛዝማቹም አትታዘዝም፣ ከፍ ያለ ስልጣን ይዘን እንጨት፣ ድንጋይ፣ ጭቃ ልናሸክም ነው፣ ኩስ አራዊት ልናስጠርግ ነውን ብለው ትእዛዛችንን ንቀው ግዝቱን አፍርሰው አናሰራም የሚሉ ቢሆን እግዚአብሔር ያለማቋረጥ በላያቸው እሳት መዓቱን የሚያዝንብባቸው በዚህም ዓለም በስጋቸው በወዲያኛውም ዓለም በነፍሳቸው መከራ ይታዘዝባቸው ይሁን ይደረግ፣ አሜን። ዳግመኛም አባ ሚካኤልና አባ ገብርኤል ሴቶች ከእግዚአብሔር አብ ቤተ ክርስቲያን አይግቡ አሉ። እኔም እንደነሱ ከለከልኩ። ሴቶች ታቦት ሊዳስሱ ሊይዙ አግባብ አይደለምና። ታቦትም ያልናቸው በእግዚአብሔር አብ ቤተ ክርስቲያን ውስጥ ያሉት መስቀለ ከለሜዳው እና የቅዱሳን አጽም ናቸው። ኦሪት ለሴቶች እንደሚገባ ባዘዘችው መሰረት ይጸልዩባት ይማጸኑባት ዘንድ በእመቤታችን ድንግል ማርያም ስም ቤተ ክርስቲያን ሰርተንላቸዋልና ያለ ጊዜያቸው እንዳይቀሰፉ ይህን ትእዛዝ አይጋፉ አይዳፈሩ። አንዲት ሴት ከሁለት አገልጋዮቿ ጋር በዘመናችን ትእዛዛቱን አፍርሳ በመግባቷ ያለ ጊዜዋ እንደተቀሰፈች እንዳይቀሰፉ እንዳይደፋፈሩ ይህችም ከሴት አገልጋዮቿ ጋር የወንድ ልብስን ለብሳ ከእግዚአብሔር አብ ቤተ ክርስቲያን በድፍረት ገባች። ገብታም ውስጡን አይታ ወጥታ ከቅጥሩ ውጭ ስትደርስ እንዲህ አለች፣ እነሆ አይገባም ሲሉ ገብቼ ወጣው፣ ምንስ ሆንኩ አለች። ያን ጊዜም ፍርሃት በራቀው ድፍረት በተሞላ ልቦናዋ በትዕቢት በመናገሯ መሬት ተከፍታ እስከ አገልጋዮቿ አሰጠመቻት። ይህ በመገለጹ በተመልካቹ ዓይን ዘንድ ፍጹም ፍርሃትና ድንጋጼ ሆነ። ይህ በመገለጹ በሌሎች እህቶች ላይ ዳግም እንዳይገለጽ በማሰብ ሶስቱም በሰጠሙበት ቦታ ላይ ምልክት የሆኑ ዘንድ ሶስት ድንጋዮች በሰው ቁመት ልክ የሚሆኑ አቆም። ጸሎትና ልመናው በረከትና አገልጋዩ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የአባቶቻችን አምላክ የቅዱሳን አምላክ እግዚአብሔር ሁላችንም በያለንበት ይጠብቀን። እድሜ ለንስሐ ዘመን ለፍስሐ ያድለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሸን ደብረ ከርቤ ቅድስት ማርያም መቀመጡንና ስለ ሌሎች ጥንታውያን ታሪኮች የሚናገረው መጽሐፍት መጽሐፈ ጤፉት ከብዙ በጥቂቱ ከረዝሙ ባጭሩ ይህን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የአምላካችን በድጋሜ ክብር ምስጋና ይግባው፣ አሜን።
ዘአቅረብኩ ማሕሌተ አዘክራ አእላፈ እምለተጸምዱ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ወከፈ እምእላም ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልኡክ ወንጦታ ለዘ አጻፎ በክርታስ ወለዘ አጻፎ ዘይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ አሜን። ይቆየን።